ከሰኔ 15ቱ ክስተት ጋር በተያያዘ ተጠርጥረዋል በሚል በእስር ላይ የሚገኙት የአማራ ክልል የጸጥታ ዘርፍ ከፍተኛ ኃላፊዎች የሆኑት እነ ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረን ጨምሮ ሌሎች ነሐሴ 13 ቀን 2011 ዓ.ም ፍርድ ቤት ቀርበው ተለዋጭ ቀጠሮ ተጠይቆባቸዋል። ዝርዝር የችሎት ዘገባውን ሪፖርተራችን ሀምዛ ያሲን ከባህር ዳር አድርሶናል። ተከታትለን እንመለስ።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ የክልሉ ከፍተኛ አመራሮችን ጨምሮ በርካታ የጸጥታ ኃይል አባላት በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ እንደሆነ ይታወቃል። ከዚህም ጋር በተያያዘ የባህር ዳር ዙሪያ ወረዳ ፍርድ ቤት በ29/2011 ለአምስተኛ ጊዜ በቀረበበት ወቅት መርማሪ ፖሊስ ጠይቆት የነበረውን የተጨማሪ ምርመራ ጊዜ ይሰጠኝ ጥያቄ ውድቅ አድርጎ በስነ ስርዓት ሕጉ አንቀጽ 109 መሰረት የ14 ቀን የክስ መመስረቻ ጊዜ ቀጠሮ በመስጠት እስከዛ ጊዜ ክስ እንዲመሰረት ክፍት በማድረግ ውሳኔ ማስተላለፉ ይታወሳል። በዚህም መሰረት አቃቢ ሕግ ማስረጃ አላገኘሁባቸውም ያላቸውን 8 ተጠርጣሪዎች በነጻ ያሰናበተ መሆኑ እና በ47 ተጠርጣሪዎች ላይ የቅድመ ምርመራ ክስ ተመስርቶባቸው የአቃቢ ሕግ ምስክሮች እየተሰማባቸው የቆዩ ስለሆነ ሌሎች በእስር በሚገኙ ተጠርጣሪዎች ላይ እነ ብርጋዴር ጄኔራል ተፈራ ማሞን ጨምሮ በ12ቱ ላይ የሚከተሉትን 6 ነጥቦች በማንሳት ተጨማሪ የምርመራ ጊዜ ቀጠሮ ይግባኝ ጠይቋል። አንደኛ፣ ተጨማሪ የጊዜ ቀጠሮ ንጹሐን ንጹህነታቸውን እንዲያረጋግጡ፣ ወንጀለኞች በወንጀላቸው እንዲጠየቁ ለማድረግ የሚያስችል በመሆኑ። ሁለተኛ፣ በምርመራ ሂደት አሁንም አዳዲስ መረጃዎች እየተገኙ በመሆናቸው። ሶስተኛ፣ የቴክኒክ ማስረጃ ስላለ። አራተኛ፣ በፌዴራል መንግስት ከተያዘ የወንጀል ምርመራ ጋር የሚገናኝ ከሆነና ገና እየተጣራ ስለሆነ። አምስተኛ፣ ቅድመ ምርመራ ችሎት ላይ ስለሆንን እና ምርመራ ሳናጠናቀቅ ክስ መመስረት የሚያስችል ባለመሆኑ። ስድስተኛ፣ ምስክሮቻችን ተሰምተው የተጠናቀቁ ባለመሆናቸው በሚል ስድስቱን ነጥብ ጠቅሰው ይግባኝ ለከፍተኛ ፍርድ ቤቱ ጠይቀዋል። የተከሳሽ ጠበቆችም የሚከተለውን 9 ነጥብ በማንሳት አቃቢ ሕግ የጠየቀውን ተጨማሪ የምርመራ ጊዜ ለፍርድ ቤቱ ውድቅ እንዲሆንላቸው አቅርበዋል። አንደኛ፣ የጊዜ ቀጠሮ በስነ ስርዓት ሕጉ ይግባኝ መጠየቅ የሚጠየቅበት ባለመሆኑ በስነ ስርዓት ሕጉ በፍርድ ቤት ውሳኔ ላይ ነው እንጂ በምርመራ ላይ ይግባኝ አይጠየቅም የሚል ነጥብ ያነሱ ሲሆን፣ ሁለተኛ፣ በእስር ፍርድ ቤት ሂደት ወቅት የተሰጠው ጊዜ ከበቂ በላይ በመሆኑ። ሶስተኛ፣ በምርመራ መርማሪ ፖሊስ የቴክኒክ ማስረጃ እንጂ የሰው ማስረጃን ጨርሻለሁ ብሎ ለፍርድ ቤቱ አሳውቆ የነበረ ስለሆነ እንደገና ተጨማሪ ጊዜ መጠየቁ አግባብነት የሌለው በመሆኑ። አራተኛ፣ ምርመራ መዝገቡ ከሚመለከተው የምርመራ ቡድን ወደሚመለከተው የሕግ ክፍል የተላለፈ በመሆኑ። አምስተኛ፣ ተጠርጣሪና አዲስ ማስረጃ መገኘቱ አሁን ተጠርጥረው በእስር ላይ ከሚገኙት ጋር የሚገናኝ ባለመሆኑ። ስድስተኛ፣ ምርመራ ቡድኑ ምርመራ አጠናቆ ክስ መመስረት በመጀመሩ፣ የቅድመ ምርመራ ክስ መመስረት በጀመሩ። ሰባተኛ፣ መርማሪ ቡድን እንጂ አቃቢ ሕግ በምርመራው ላይ ይግባኝ የመጠየቅ ስልጣን ስለሌለው። ስምንተኛ፣ ጉዳት የደረሰባቸውን መስካሪዎች ለይግባኝ መጠየቁ እንደ ምክንያት መቅረቡ በቅድሚያ ለፍርድ ቤቱ የተመዘገበ ባለመሆኑ። ዘጠነኛ፣ አዲስ አበባ ከተከፈተው የክስ መዝገብ ጋር ያለውን ግንኙነት ለማጣራት ተብሎ የቀረበውን ጉዳይ አዲስ በተጠረጠሩ እስካልሆነ በስተቀር አሁን በእስር ላይ የሚገኙትን የሚመለከት ባለመሆኑ አቃቢ ሕግ ያቀረበው የተጨማሪ ምርመራ ጊዜ ቀጠሮ ውድቅ እንዲሆን የጠየቁ ሲሆን፣ ፍርድ ቤቱ የአቃቢ ሕግ የምርመራ ጊዜ ይጨመርልኝ ጥያቄ እና የጠበቆችን ተቃውሞ ብያኔ ለመስጠት ለነሐሴ 16 2011 ቀጠሮ በመስጠት የዕለቱን ችሎት ዘግቶታል። ከዚህ ጋር በተያያዘ በትናንትናው ዕለትና የዛሬውንም ጨምሮ በተጠርጣሪዎች ላይ የአቃቢ ሕግ ምስክሮች መሰማት የቀጠለ ሲሆን በእስካሁኑ 9፣ ትላንትና ዛሬ 4፣ በድምሩ 13 ምስክሮች ተሰምተዋል። በምስክሮችን በሚሰሙበት ወቅት በአቃቢ ሕግና በተከሳሽ ጠበቆች መካከል ሰፊ ክርክር የተካሄደና መስቀለኛ ጥያቄዎች ተጠይቀው የተስተናገዱ መሆኑን ለመከታተል ችያለሁ።